ኢትዮጵያ እንዳሁኑ ስሟ በሌሎች ተግባራት ከፍ ብሎ ሳይነሳ ድሃ ለሚለው ትርጓሜ ማጣቀሻ ነበረች። በቅኝ ግዛት አልገዛም እምቢኝ ብላ ጠላትን አሳፍራ መስደዷ የአደባባይ ሚስጥር ቢሆንም ሌሎች ይህን መስማትም ማንሳትም አይፈልጉም። ይልቅ ቁስል እየፈለጉላት ያንን አካሚ በመምሰል ሰላሟን እንድታጣ ጉድጓድ ይቆፍሩላት ነበር እንጂ። አሁንም ቢሆን በእነሱን ጠመንጃ ያልቻሉትን እርስ በርስ እያለኳኮሱ ሰላሟን እንድታጣ ትልቁን ሚና እየተወጡ ይገኛሉ። ሳይወዱ በግዳቸው ታላቅነቷን እንዲመሰክሩ ካደረጉትና በዓለም አደባባይ ባንዲራዋን ከፍ ካደረጉት መካከል አትሌቲክስ ተጠቃሽ ነው። ከሮማ አደባባይ እስከ ትናንቱ ዩጂን ሃይዋርድ ስቴዲየም ዓለም የኢትዮጵያ ባንዲራ ደጋግሞ ከፍ ሲልና ሲውለበለብ፣ መዝሙሯ በተደጋጋሚ ሲዘመር ይህች ሀገር ማናት ሲሉ የነበሩት ሁሉ አሁን የጽናትና የማሸነፍ ተምሳሌት እያደረጓት ይገኛሉ። እድሜ ለአትሌቲክስና አትሌቶቿ ይግባና። የተከበራችሁ የአራዳ ቁርስ ሰዓት ተከታታዮች፣ ይህች የእኛ ብቻ መለያ የሆነችውን ጳጉሜ ላይ ሆነን ዓመቱ ይህ ባለውለታችን አትሌቲክስ ምን አሳክቷል፣ ምን ጎዶሎ ነበረው፣ ወደፊት ምን ይጠበቃል የሚለውን በወፍ በረር እንቃኛለን። አብራችሁን እንድትቆዩ በአክብሮት እንጋብዛለን። 2014 የኢትዮጵያ አትሌቲክስ ሁለት መልኮች ነበሩት ቢባል ያስኬዳል። አንደኛው ብሩህ፣ አንደኛው ደብዛዛ። እንዴት የሚለውን እንቀጥል። በ2020 መካሄድ የነበረበት የብዙ ሀገራት ትኩረት የነበረው የቶኪዮ ኦሎምፒክ በኮቪድ-19 ወረርሽኝ ምክንያት ወደ 2022 ተዛወረ። ይህ ኦሎምፒክ ለኢትዮጵያውያን ልዩ ታሪክ ነበረው። ጀግናው አበበ ቢቂላ በቶኪዮ ኦሎምፒክ ታሪክ የሰራበት ከተማ ነው። ኢትዮጵያና ኢትዮጵያውያን በአንድ አትሌት ከፍ ባሉባት ሀገር ኦሎምፒክ በድጋሚ ይዘጋጃል። በዚህ ታሪክን ለመድገም ጥሩ አጋጣሚ ነበር። ነገር ግን የሆነው የተገላቢጦሽ ነበር። ሁለቱ ተቋሞች አትሌቲክስ ፌዴሬሽንና ኦሎምፒክ ኮሚቴ በፈጠሩት እኔ ሻል እኔ ሻል ነገሮች እንዳልነበሩ ሆኑ። በአንድ አትሌት ከፍ ያለው ባንዲራችን ከመክፈጫው ቀን አንስቶ በአንድ ብቸኛ ባንዲራ ያዥ ታላቋ ኢትዮጵያ ተወከለች። በውጤትም ቢሆን የታሰበው ሳይሆን ያልታሰበው ሆነ። በተለይም ሁለቱ መግባባት ያቃታቸው ተቋሞች ኦሎምፒክ ኮሚቴና አትሌቲክስ ፌዴሬሽን ኃላፊነቱን ላለመውሰድ እጅ ተጠቋቆሙ። የሀገሪቱን ስፖርት በበላይነት የሚመራው በወቅቱ ስፖርት ኮሚሽን የነበረው ሌላው ተቋም ዝምታን መረጠ። ቶኪዮ ኦሎምፒክ የኢትዮጵያ ተሳትፎ የከሸፈበት ሆነም። ይህ የሆነው የ2014 መግቢያ 2013 ክረምት ላይ ነበር። የኦሎምፒኩ ክሽፈት አንጎበር የሆነበት አትሌቲክሳችን በቤልግሬዱ የቤት ውስጥ ሻምፒዮና ከአንጎበሩ በመጠኑ ተላቋል። በሻምፒዮናው በ4 ወርቆች፣ 3 ብሮችና 2 ነሐሶች በድምሩ 9 ሜዳሊያዎችን ሰብስቦ ከዓለም አንደኛ ሆኖ አጠናቋል። 51ኛው የኢትዮጵያ አትሌቲክስ ሻምፒዮናም ሌላው የዓመቱ ትልቁ ስኬቱ ነው። በሐዋሳ የተደረገው የኢትዮጵያ አትሌቲክስ ሻምፒዮና ከሞላ ጎደል በጥሩ ሁኔታ እንደተጠናቀቀ ተመልክተናል። ከሁሉም ግን የኢትዮጵያ አትሌቲክስ ብሩህ ቀኖች የነበሩት በቅርብ ርቀት የምናስታውሳቸው የአሜሪካ ዩጂን የዓለም ሻምፒዮናና የኮሎምቢያው ካሊ የወጣቶች አትሌቲክስ ሻምፒዮና ናቸው። በተለይም የኢትዮጵያን ሕዝብ ከተከፋፈለ ሀሳብ አውጥቶ በአንድነት ያስጨፈረው የዩጂኑ 18ኛው የዓለም አትሌቲክስ ሻምፒዮና የአትሌቲክሱ ትንሣኤ ነበር ማለት ይቻላል። አትሌቶቻችን በችግር ውስጥም ሆነው ውጤት ማምጣት እንደሚችሉ እንዲሁም ከተጋገዙ በህብረት ከሰሩ ስኬት ሩቅ እንዳልሆነች ቁልጭ አድርገው ባሳዩበት በዚህ ታሪካዊ የዓለም አትሌቲክስ ሻምፒዮና የቶኪዮን ቁጭት ተወጥተውበታል ማለት ይቻላል። ሰላማዊ አየር ሁሉም የሚመለከተውን ከሰራ ውጤት መምጣት እንደሚቻልም እግረ መንገዳቸውን ስፖርቱን ለሚመሩ እየመሩም ችግር ለሚፈጥሩ አካላት በገሃድ አሳይተውበታል። በዚህ ሻምፒዮና ኢትዮጵያ በ6 ወርቅ፣ በ4 ብርና 2 ነሐስ ከዓለም ሁለተኛ ሆና አጠናቃለች። የተበለጠችውም በበርካታ የሩጫ አይነቶች በምትሳተፈው አሜሪካ ብቻ ነው። የኮሎምቢያው ካሊ የወጣቶች ሻምፒዮናም ኢትዮጵያን አትሌቶች ደምቀው የታዩበት፣ የኢትዮጵያ ሕዝብ መዝሙር ደጋግሞ የተዘመረበትና ሰንደቋ ከፍ ብሎ የታየበት ነበር። ነገ በኤሊቱ የአትሌቲክሱ መድረክ የኢትዮጵያን ስምና ክብር ከፍ የማድረግ አቅም ያላቸው ወጣቶችንም አይተንበታል። በሻምፒዮናው 6 ወርቅ፣ 5 ብርና 1 ነሐስ በድምሩ 12 ሜዳሊያዎችን አግኝታ አጠናቃለች። አትሌቲክሱ ምንም እንኳን ውጤታማ ቢሆንም አሁንም ልንሰራባቸው የሚገቡ ክፍተቶችን ጠቁሞን አልፏል። በፊት የኢትዮጵያውያን መለያ የነበሩት የወንዶች 5000ና 10,000 ርቀቶች ከቅርብ ጊዜ ጀምሮ ውጤታማ ያለመሆናችን፣ በተለይም በዓለም ሻምፒዮናው ለአምስት ጊዜ በ10,000 ወርቅ ማጣታችን ስራዎች እዚህ ላይ መተኮር እንዳለባቸው የጠቆሙ ናቸው። የኬንያ የባህል ስፖርት በሚባለው 3000 መሰናክል ውጤት ማምጣታችንም ከተሰራ የእኛም ባህል ሊሆን እንደሚችል አይተንበታል። መማር ለፈለገም በውድቀትም በድልም ውስጥ ትምህርት አለ። አትሌቲክሳችን በ2014 ከሽንፈታችንም ከአሸናፊነታችንም የተማርንበት ወቅት ነው። ሁሌም ኢትዮጵያና አትሌቶቿ ይቅደሙ። ሰላም።